ወደ ቀጣይ ዝርዝር የሀገር ውስጥ ዘገባችን አለፍን። በጋምቤላ ክልል የደቡብ ሱዳን ሙርሌ ጎሳ ታጣቂዎች በትላንትናው ዕለት ሁለት ሰዎችን መግደላቸውንና ከብቶችንም ዘርፈው መውሰዳቸውን የክልሉ መንግስት አስታውቋል።
ጥቃቱ በተደጋጋሚ እየተፈጸመ መሆኑን ለኢቢኤስ አዲስ ነገር የገለጹት የክልሉ ፕሬስ ሴክሬታሪያት ኃላፊ ኡጌቱ አዲንግ ችግሩን በዘላቂነት ለመፍታት የፌዴራል መንግስት በዲፕሎማሲ ጥረት ማድረጉን መቀጠል አለበት ብለዋል። ኤርሚያስ በጋሻው ኃላፊውን በስልክ አነጋግሮ ተከታዩን ዝርዝር ዘገባ አዘጋጅቷል።
በጎረቤት ሀገር ደቡብ ሱዳን የሚገኙ የሙርሌ ጎሳ ታጣቂዎች በጋምቤላ ክልል እየፈጠሩ ያሉት የጸጥታ ችግር መነጋገሪያ ከሆነ ሰነባብቷል። ባሳለፍነው ሳምንት እንኳን የሕዝብ እንደራሴዎች ምክር ቤት ባካሄደው ሶስተኛ ልዩ ስብሰባ ከጋምቤላ ክልል የተወከሉት የምክር ቤቱ አባል ጉዳዩን አንስተውታል። በዚሁ ጊዜም ከደቡብ ሱዳን የሙርሌና ቡሜ ጎሳ ታጣቂዎች በጋምቤላ ክልል ኑዌርና አኝዋ ዞኖች ላይ ተደጋጋሚ ጥቃት እየፈጸሙ የሰው ሕይወት እያለፈ ሕፃናትም እየተሰረቁ መሆኑን ጠቅሰው ችግሩን በዘላቂነት ለመፍታት በመንግስት እየተደረገ ያለውን ጥረት ጠይቀው ነበር። ጠቅላይ ሚኒስትር አብይ አህመድን በወቅቱ ተከታዩን ምላሽ ሰጥተው ነበር።
ደቡብ ሱዳን በሚመለከት የሙርሌና ጉሜ ጎሳዎች ትክክለኛ ችግር ነው። እንግዲህ ጎረቤት ስንሆን ጸጋም መከራም መጋራት ነው፣ ባህል ነው። እነዛን ብሔረሰቦች እናጠፋቸው አንችልም። ጎረቤቶች ናቸው። ችግሩን ለመቀነስ በቅርቡ ክቡር አፈ ጉባኤ ከጋምቤላና ከቤኒሻንጉል ፕሬዝዳንቶች ጋር ደቡብ ሱዳን ሄደው ተነጋግረዋል። መፍትሄም እያፈላለጉ ነው። እነሱም ተፈትነዋል፣ እኛም ተፈትነናል። ወደፊት እያየን የሚፈታ ይሆናል።
ይህ ጉዳይ ግን አሁንም መፍትሄ ያገኘ አይመስልም። ከጋምቤላ ክልል ፕሬስ ሰክረታሪያት ባገኘነው መረጃ መሰረት ትናንት በተፈጸመ ጥቃት ሁለት ሰዎች የተገደሉ ሲሆን ከ200 በላይ ከብቶችም ተዘርፈዋል። ጉዳዩን በተመለከተ ያነጋገርናቸው የክልሉ መንግስት ፕሬስ ሰክረታሪያት ጽህፈት ቤት ኃላፊ ኡጌቱ አዲንግ ጥቃቱ በተደጋጋሚ እየተፈጸመ መሆኑን በመጥቀስ ምክንያቶቹን ነግረውናል።
በተለይ ጥቃቱ ዋና መሰረት የሚያደርገው ህጻናት በግድ አፍኖ ለመውሰድ ነው አንደኛ target። ሁለተኛ target ደግሞ የገበሬዎች የቀንድ ከብት ዘርፎ መውሰድ ነው። ሶስተኛ የእረኛው ወይንም የህጻናት ወላጆች እንደዚህ ገድሎ ህጻናት በግድ መውሰድ ነው ዋናው target ኣቸው። So target ኡ ሁለት ላይ ነው፣ ህጻናት ላይ፣ ሁለተኛውም ደግሞ ከብቶች ላይ ነው። እነዚህ ቀንድ ከብቶች ለመውሰድ ባለቤቱ ይገድላል ወይ እረኛ፣ ወይስ ህፃን ደግሞ ለመውሰድ እናት አባቱ ተገድሎ ህፃን ታፍኖ ይወስዳል። ያ በኢኮኖሚ ምክንያት ነው። ምክንያቱም በራሳቸው ባህል ሄዶ ዘርፎ እንደ ወንጀል አይቆጠሩም። ሙርሌ እሱ እንደ ባህል አድርገው ነው የሚቆጠሩት። የሚመጡ ደግሞ ከ South Sudan ነው፣ ኢትዮጵያ ውስጥ የሉ። ከጋምቤላ ጋር የሚኖሩት አምስት ብሔር ብሔረሰቦች ግንኙነት የሌሉ ናቸው።
ለመሆኑ እነዚህ ታጣቂዎች ከግድያ እስከ ሕፃናት ስርቆት እየፈጸሙ በክልሉ የሰላምና ጸጥታ ሁኔታ ላይ እየፈጠሩ የሚገኙትን ችግር ለመቅረፍ የጋምቤላ ክልል መንግስት ምን አድርጓል? ኃላፊው ኡጌቱ አዲንግ ይመልሳሉ።
ክልሉ መንግስት አንደኛ ማህበረሰቡ ወይንም የህዝብ ደህንነት ከመጠበቅ አንጻር የሰለጠነን ኃይል አለ። የክልሉ የጸጥታ ኃይል ወይንም ልዩ ኃይል አለ። ሁለተኛም ደግሞ በክልሉ በየቀበሌ የሰለጠነ የሚሊሻ ኃይል አለ። እነዚህንም እንግዲህ በማደራጀት የስጋት ቀጠናዎች ተለይተው የስምሪት ስራ ተሰርቷል። ይህን እንግዲህ ውጤታማ የሆነ ስራ በክልሉ በኩል ስለተሰራ ነው እስካሁን እየሞቱ ያሉ ሰዎች የሚቆጠረው እንጂ ከዚህ በፊት ይህን ኃይል ባይኖር ኖሮ እስካሁን በቀን 30 40 ሰው የሚገደሉበት ሁኔታም ይኖር ነበር። ያን የክልሉ ኃይል ስላለ ነው ይህ ሁሉ አሁን ሞት ሊቀነስ የቻለው።
በዚህ መልኩ ጥቃቱን ለመከላከል ጥረት እየተደረገ መሆኑን የሚጠቅሱት የፕሬስ ሰክረታሪያት ጽህፈት ቤት ኃላፊው የክልሉ መንግስት ከፌዴራል መንግስት ጋር በጋራ እየሰራ መሆኑን የነገሩን ሲሆን ተጨማሪ የፌዴራል የጸጥታ ኃይል ቢጨመርም ችግሩ ከዚያ ይልቅ በዲፕሎማሲ መፈታት የሚገባው ነው ብለዋል። ከዚህ አንጻርም የፌዴራል መንግስት ከዚህ ቀደም የተጀመሩ የዲፕሎማሲ ስራዎችን አጠናክሮ እንዲቀጥል ጠይቀዋል።
ይህ በአንድ ቦታ ተደራጅቶ የሚገኝ ኃይል ቢሆን ኖሮ ይህን ጥያቄ ማቅረብ የሚቻል ይሁን ነበረ። በአሁኑ ሰዓት ምናልባት በፌዴራል የምንጠይቀው ነገር ቢኖር የዲፕሎማሲ ስራ ነው። አሁንም መቀጠል አለበት። በተለይ ክልሉ ቅርበት ላሉት ከክልሉ ቅርበት ያሉት የደቡብ ሱዳን ወረዳዎችና ዞኖች ከክልል ከኛ ወረዳዎችና ዞኖች ጋር የሚገናኝበት አግባብ እንዲፈጠርና ውይይት እንዲደረግ ነው እንጂ ይህን የሙርሌ ታጣቂ ለደቡብ ሱዳንም ወንጀለኞች ናቸው። ለደቡብ ሱዳን መንግስትም ታዛዥ አይደሉም። ሄዶም እንኳን በደቡብ ሱዳን ግዛት ውስጥ እንደዚህ ተመሳሳይ ችግሮች የሚፈጠሩ ሰዎች ናቸው። ስለዚህ ከፌዴራል የምንጠይቀው ይሄ ነው እንጂ ኃይልም ቢመጣ ኃይል ወደ የት ነው የምናሰማራ? እነዚህ ሌቦች ናቸው። ሶስት አራት አድርገው በየጫካ ዝም ብሎ የሚዞሩት ዘራፊዎች፣ እነዚህ እንግዲህ በፌዴራል ኃይል የሚታገቱ አይደለም።